በሴት ልጅ ሕይወት ላይ እጅግ በጣም ትልቅ ተጽዕኖ ስላለው የእንቅርት በሽታ ምንነትና 10 የበሽታውን ጠቋሚ ምልክቶችን እናያለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ለእናንተ ይጠቅማል ብዬ ነው የማቀርበው ማለት ነው። እንግዲህ ተከታተሉት።
ይቺ በጉሮሯችሁ ላይ የምትገኝ ትንሽ እጢ ምን ያክል ሙሉ ሰውነታችሁን እንደምትቆጣጠርም የምታውቁበት ዕለት ይሆናል። ብዙዎች የታይሮይድ ህመም ወይንም የእንቅርት በሽታ ብቸኛ መገለጫው በአንገት ዙሪያ የሚፈጠር እብጠት ነው ብለው ያስባሉ። በዚህም የተነሳ በሽታው እንዳለባቸው ሳያውቁ ለዓመታት ግራ ከሚያጋቧቸው የተለያዩ የጤና ችግሮች ጋር አብረው ይኖራሉ። ከታይሮይድ በሽታዎች ውስጥ አንዱ የሆነው goiter የተሰኘው ችግር ሲያጋጥም እንጂ ሌሎቹ የታይሮይድ ችግሮች በአንገት ላይ እብጠትን እንደማያስከትሉ ግን ልታውቁ ይገባል። ዛሬ የምናያቸውን የእንቅርት በሽታ ምልክቶችን ማወቅ ምናልባትም ብዙዎቻችሁ ግልጽ ለማይሆኑላችሁና ሰውነታችሁ ላይ ለምታስተውሏቸው ወጣ ያሉ ባህሪያት መነሻ ምክንያቱን ለመረዳት እንደሚያግዛችሁ እርግጠኛ ነኝ። የታይሮይድ ህመም ሲከሰት አብሮ የማይታመም የሰውነት ክፍል የለም ቢባል ማጋነን አይሆንም። ለምሳሌ በሴት ልጅ ላይ የታይሮይድ ህመም ሲኖር ከሚከሰቱት የጤና መሰናክሎች ውስጥ ከባድ የወር አበባ መዛባትና ህመም፣ የፀጉር መነቃቀልና መርገፍ፣ የአጥንት መሳሳት፣ የልብ ህመም፣ ለመፀነስ መቸገር፣ የፅንስ መቋረጥ፣ ቀኑ ሳይደርስ ልጅ መውለድ እንዲሁም በህይወት የሌለ ልጅ መውለድ ተጠቃሾቹ ሲሆኑ የሰውነት ቅርጽም የተበላሸ እንዲሆን ያደርጋል። ከምትገምቱት በላይም በሽታው በጣም ብዙ ሰዎችን የሚያጠቃ ሲሆን በአሜሪካ ብቻ ከ20 ሚሊዮን በላይ የሚሆኑ ሰዎች ከታይሮይድ ጋር በተያያዙ ህመሞች ይሰቃያሉ። እርግጥ የታይሮይድ በሽታ መታከም የሚችል ቢሆንም በቅድሚያ ግን ምልክቶቹን ተረድቶ በጊዜ የህክምና ክትትል ማድረግን ይጠይቃል። ለማንኛውም 10 የእንቅርት በሽታ ምልክቶችን በግልጽ የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። Subscribe በማድረግና የደወሏን ምልክት በመጫን ከወሲብ፣ ከፍቅር፣ ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን comment ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ። እንግዲህ የበሽታው ምልክቶች ከማየታችን በፊት በቅድሚያ ታይሮይድ ራሱ ምንድን ነው የሚለውን የብዙዎችን ጥያቄ በአጭሩ ለመመለስ ልሞክር። በሀገራችን በተለምዶ እንቅርት የምንለው ታይሮይድ በጉሮሮ ላይ የቢራቢሮ ቅርጽን ይዞ የሚገኝ ጠፍጣፋ እጢ ሲሆን የአጠቃላይ ሰውነትን የ biochemical መስተጋብር ወይንም metabolism ን ይቆጣጠራል። ከዛም በተጨማሪ ልክ እንደ thermostat በማገልገል የሰውነትን ሙቀት ከፍና ዝቅ የማድረግ ስራን ይሰራል። በሰውነት ውስጥ የሚገኙት 40 ትሪሊየን ሴሎች እያንዳንዳቸው የታይሮይድ ሆርሞን receptor ያላቸው ሲሆን ሴሎቹ ምን ያክል ይስሩ የሚለውን የሚወስነውም ይህ የታይሮይድ እጢ ነው። ከዚህም የተነሳ ይህ የታይሮይድ gland ከታመመና ከዘገመ ሙሉ ሰውነትም አብሮ መዝገም ይጀምራል። የታይሮይድ ምርመራ ሲደረግ ያለበት የጤና ሁኔታ የሚለካው በዚህ መልኩ ነው። በዚህ TSH በተሰኘው ምርመራ ከ0.5 እስከ 5 ባለው ደረጃ ላይ ሲገኝ የታይሮይዳችሁ ሁኔታ normal ወይንም ጤነኛ ነው እንላለን። ከ0.5 በታች ሲሆን ደግሞ hyperthyroid ወይንም ታይሮይዳችሁ ከልክ በላይ እየሰራ መሆኑን ያመለክታል። ከ0.5 በታች ወይንም hyperthyroid የሚሆንበት እድል አናሳ ሲሆን አብዛኛው ሰው የሚያጋጥመው hypothyroid ያልነው የታይሮይድ ብቃት በከፍተኛ ሁኔታ መውረድ ነው። ለማንኛውም ምክንያቶቹንና መፍትሄዎቹን ወደ መጨረሻ ላይ የምናይ ይሆናል። አሁን ግን በቀጥታ የእንቅርት ወይንም የታይሮይድ ህመም ሲኖር የሚታዩትን ምልክቶች አንድ በአንድ ማየት እንጀምር። አንደኛ፣ የሰውነት ሙቀት። ቅድም ባየነው መሰረት ከ5 በላይ ወይንም hypothyroid የምንለው ችግር ሲኖር ቅዝቃዜን ለመቋቋም የማትችሉ ወይንም በቶሎ የሚበርዳችሁ አይነት ሰዎች ትሆናላችሁ። ሁሌም ፀሐይንና ሙቀትን የምትፈልጉ፣ ሹራብና ጃኬት የማይለያችሁም ይሆናል። በተቃራኒው ደግሞ hyperthyroid የምንለው የእንቅርት ችግር ሲኖር ሙቀትን የመቋቋም አቅም ማጣትና በቀላሉ የሚፈጠር የሰውነት መጋል ተደጋግሞ ይከሰታል። ይህ ችግር ያለባቸው ሰዎች ሌሎች ሳይሰማቸው እነሱ ብቻ በተለየ ሁኔታ ሲሞቃቸውና መስኮት ለመክፈትም ሲጣደፉ ሊታዩ ይችላሉ። ሁለተኛ፣ የሰውነት ክብደት። Hypothyroid ከሆናችሁ የሰውነት ክብደታችሁ በቀላሉ ይጨምራል።
የምትመገቡት ምግብ ከሌሎች ያነሰና የምግብ ፍላጎታችሁ ደካማ ቢሆንም የሰውነት ክብደታችሁ ግን ሁሌም የመጨመር እንጂ የመቀነስ አዝማሚያ አያሳይም። ለዚህ ዋነኛ ምክንያቱ በ hypothyroid ወቅት የሜታቦሊዝም ስርዓታችሁ በጣም ዘገምተኛ ስለሚሆን ነው። በተቃራኒው hyperthyroid ከሆናችሁ ደግሞ የሜታቦሊዝም ስርዓታችሁ እጅግ በጣም ፈጣን ስለሚሆን ብዙ የምትመገቡ ቢሆንም ሁሌም ቀጭን ወይንም የሰውነት ክብደታችሁ እየቀነሰ እንጂ እየጨመረ የማይሄድ አይነት ይሆናል። ለዚህም ነው ክብደት መቀነስና ቦርጭን ማጥፋት ስትፈልጉ በቅድሚያ የአጠቃላይ የሰውነታችሁን ሁኔታ በምርመራ ማወቁ ጠቃሚ የሚሆነው። አለበለዚያ ግን እንደ እንቅርት በሽታ ባሉ የጤና እክሎች የተነሳ ልፋታችሁ በሙሉ ከንቱ ሊሆን የሚችልበት እድል ይኖራል። ክብደት ለመጨመር ፈልጋችሁ እየተቸገራችሁም ከሆነ ይህን የታይሮይድ ምርመራ ማድረጉ ይመከራል። ሶስተኛ፣ የፀጉር ለውጥ። የ hyper ም ሆነ የ hypothyroid ችግር ሲኖር የፀጉር መርገፍ ወይንም መመለጥ የሚከሰት ይሆናል። ከዛም በተጨማሪ ግን በ hypothyroid ወቅት ፀጉር ወደ ደረቅና ከርዳዳነት ይቀየራል። የእንቅርት ችግሩ hyperthyroid የምንለው አይነት ከሆነ ደግሞ ፀጉር ከመጠን በላይ ስስ እና የተንጨባረረ የመሆን እድሉ ሰፊ ነው። ከላይ እንዳልኩት ሁለቱም የእንቅርት ችግር አይነቶች ግን በሂደት ለፀጉር መመለጥ ያጋልጣሉ። ስለዚህ ለፀጉር የምትጠቀሟቸውን ቅባቶችና ሳሙናዎችን በመቀያየር ጊዜና ገንዘብን ከማባከን በቀላል ምርመራ የታይሮይድ ጤናን ማወቅ አማራጭ መፍትሄ ሊሆን ይችላል። አራተኛ፣ የሆድ ድርቀት። Hypothyroid የምንለው የእንቅርት ችግር ሲኖር አጠቃላይ የሰውነት ዑደት ዘገምተኛ ከመሆኑ የተነሳ ተደጋጋሚ የሆድ ድርቀት የሚያጋጥም ይሆናል። በ hyperthyroid ወቅት ደግሞ ሁሉ ነገር መፍጠን ስለሚጀምር የሆድ እንቅስቃሴም ፋታ የማይሰጥና ቶሎ ቶሎ ወደ መጸዳጃ ቤት መመላለስን የሚጠይቅ ተቅማጥን ሊያስከትል ይችላል። አምስተኛ፣ ስሜት። የታይሮይዳችሁ የብቃት ደረጃ ዘገምተኛ ሲሆን ሰውነታችሁ በቂ ጉልበት ስለማይኖረው ድብርት፣ የትኩረት ችግርና ደካማ የማስታወስ ብቃት ጎልተው የሚታዩት ሁኔታዎች ናቸው። በተቃራኒው የ hyperthyroid ችግር ሲኖር ደግሞ ጭንቀትና መረጋጋት ማጣት እንዲሁም መጠነኛ የሰውነት መርገብገብ ተደጋግሞ የሚታይ ይሆናል። በዚህም በኩል ግን ከሚፈጠረው ከባድ መንቀዥቀዥ የተነሳ በአንድ ነገር ላይ ትኩረት ማድረግ አዳጋች ይሆናል። ስድስተኛ፣ goiter። ይህ ምናልባትም መግቢያ ላይ እንዳልኩት የእንቅርት ችግር ሲባል አብዛኛው ሰው ቀድሞ የሚታሰበው ነገር ነው። Goiter ከታይሮይድ ችግሮች ውስጥ አንዱ ሲሆን የእብጠቱ ሁኔታም እንደ ህመሙ አይነት የሚለያይ ነው። በ hypothyroid ወቅት የሚፈጠረው የ goiter እብጠት ምክንያቱ በተከሰተባቸው የአዮዲን እጥረት የተነሳ የታይሮይድ ስሮች አዮዲን ፍለጋ መዘረጋጋትና መወጠር ሲጀምሩ የሚከሰት ነው። በዚህ ጊዜ ከአዮዲን እጥረቱ ባለፈ በታይሮይድ ስሮቹ ላይ ምንም አይነት የጤና ችግር የለም። የሚያብጡትም እንዳልኩት አዮዲንን ፍለጋ ብቻ ነው። የእንቅርት ችግሩ hyperthyroid ሲሆን ግን በ goiter ወቅት ታይሮይድ የሚያብጠው በ tumor ወይንም እጢዎች የተነሳ ይሆናል። በነገራችን ላይ goiter በሴቶች ላይ በብዛት የሚያጋጥም ሲሆን በሌሎች የተለያዩ በሽታዎችና በዘርም ሊከሰት ይችላል። ሰባተኛ፣ የቆዳ ለውጦች። በ hypothyroid ወቅት የሰውነት ቆዳ ደረቅ፣ ሻካራና አመዳማ ይሆናል። የእንቅርት ችግሩ hyperthyroid ሲሆን ደግሞ በተቃራኒው የሰውነት ቆዳ እጅግ በጣም ስስ እና የወረቀት ይዘት የሚኖረው ይሆናል። ስምንተኛ፣ አይን። Hypothyroid የእንቅርት ችግር ሲኖር በአይን ዙሪያ ዘወትር እብጠትና የቆዳ መንጠልጠል እንዲሁም የአይን ሽፋሽፍት መርገፍ ይከሰታል። የእንቅርት ችግሩ hyperthyroid ሲሆን ደግሞ አይን ደረቅና ፈጦ ወይንም አብጦ የወጣ ይሆናል። ዘጠነኛ፣ ጉልበት። Hypothyroid የተሰኘው የእንቅርት ችግር ሲኖር ሰውነት በቂ ጉልበት ማመንጨት ስለማይችል የአቅም ማጣትና መዛል ሁሌም አብረው የሚኖሩ ይሆናሉ። የሰውነት መዛሉና መድከሙ ምክንያቱ ቢለይም በ hyperthyroid ወቅትም ይከሰታል። ምክንያቱም በ hyperthyroid ወቅት ሰውነት በሚኖረው ከመጠን በላይ ጥድፊያና መንቀዥቀዥ የሚመረተው ጉልበት በሙሉ እዛው ላላስፈላጊ ነገሮች ስለሚባክን ነው። ከዛም በተጨማሪ የ hyperthyroid ችግር ያለባቸው ሰዎች ሰውነታቸው መረጋጋት ስለማይችል እንቅልፍ ለማግኘት ይቸገራሉ። 10ኛ፣ የልብ ምት። በ hypothyroid ወቅት የልብ ምት እንደሚጠበቀው በጣም ዝግ ያለ ሲሆን ይህም bradycardia ተብሎ ይጠራል። የእንቅርት ችግሩ hyperthyroid በሚሆንበት ወቅት ደግሞ የልብ ምት tachycardia ወይንም እጅግ በጣም ፈጣን ይሆናል። እንግዲህ እነዚህ ዋና ዋናዎቹ የእንቅርት ችግር ምልክቶች ሲሆኑ ከእነዚህም በተጨማሪ ግን መግቢያችን ላይ የጠቀስኳቸውን የተለያዩ ውስብስብ የስነ ተዋልዶ ችግሮችን በሴቶች ላይ ያስከትላል። ወደ ዋነኛ ምክንያቶቹ ስንመጣ የተከሰተው የእንቅርት ችግር hypothyroid ከሆነ በአብዛኛው ምክንያቱ የአዮዲን እጥረት ነው። በሌላ በኩል ደግሞ ለ hyperthyroid የእንቅርት ችግር ዋነኛው ምክንያት Graves' disease ይሰኛል። ይህ በሽታ የታይሮይድ እጢ ከልክ በላይ ሆርሞኖችን እንዲያመርት በማድረግ ቅድም ያየናቸው ለውጦች በሰውነት ላይ እንዲከሰቱ ምክንያት ይሆናል። ይህ በተለይ ከ40 ዓመት በታች በሆኑ ሴቶች ላይ በብዛት ሲያጋጥም ይታያል። የዚህ በሽታ መነሻም የሰውነት በሽታን የመከላከያ system በስህተት የራሳችሁን ታይሮይድ ማጥቃት ሲጀምር የሚከሰት የ autoimmune disorder ነው። ይህ አይነቱ የ system መበላሸት በመጀመሪያውኑ ለምን እንደሚከሰት ግን እስካሁን በእርግጠኝነት መናገር አይቻልም። ሌላኛው የታይሮይድ ህመም መነሻ ምክንያት ደግሞ እጢ ወይንም tumor ነው። ወደ መፍትሄዎቹ ስናመራ ደግሞ የእንቅርት ችግሩ የአዮዲን እጥረትን ተከትሎ የመጣ ከሆነ የሚኖረው ሕክምና እንደ አስፈላጊነቱ ሰውነት አዮዲን እንዲያገኝ ማድረግ ወይንም የሆርሞን treatment ይሆናል። የእንቅርት ችግሩ hyperthyroid የምንለው አይነት ከሆነ ደግሞ ከልክ በላይ የሚመረተውን ሆርሞን ለመቆጣጠር የሚሰጡ መድኃኒቶች አሉ። በተጨማሪም የ radioactive iodine ሕክምና ሌላው አማራጭ ሲሆን ችግሩ ከተባባሰ ደግሞ ቀዶ ሕክምና የመጨረሻው አማራጭ ይሆናል። እንግዲህ ቅድም እንዳልኩት የታይሮይድ ችግር ሙሉ ሰውነትን የሚያጠቃና ውስብስብ የጤና ፈተናዎችን ይዞ የሚመጣ ነው። መልካሙ ነገር ግን በጊዜ ከታወቀና አስፈላጊው ሕክምና ከተወሰደ መታከም ይችላል። ስለዚህ ዛሬ ያየናቸውን ምልክቶች በሰውነታችሁ ላይ ካስተዋላችሁ የእንቅርታችሁን ጤንነት ለመመርመር አታመንቱ። ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።